እግዚአብሔር በመጀመሪያ ሰማይን ከመፍጠሩ በፊት የት ነበረ? እግዚአብሔር ስፍራ ካስፈለገውም አንድ ከሱ የተሻለ አለ ማለት ነው። እግዚአብሔር ግን ስፍራ የለውም። ለመኖሩ ብቻውን በቂ ነው። ለመኖሩ የሚያስፈልገው የሚረዳው ምድር፣ ሰማይ የምንለው ነገር የለውም። አሜን ነው። ኢየሱስ ክርስቶስ ጌታ ነው። ይሄ እግዚአብሔር ሰማያትንና ምድርን ፈጠረ። አሁን ልብ ብላችሁ ስሙ። ሰማያትና ምድር ስፍራ ናቸው። ምድር የሚለው ወረድ ብላችሁ ስትመለከቱ በምድር ውስጥ የእግዚአብሔር መንፈስ በውኆች ላይ ሰፎ ነበር ይላል። ምድር የሚለው ውሃ ያለበት ምድር፣ በውሃ የተከበበው ምድር። ዘፍጥረት 1:1 እና ዘፍጥረት 1:2 ባለፈው ሳምንት ጀምሬ የነበረው ነው። አሁን እቀጥልላችሁ። መሸ ነጋ ነው ርዕሴ። አሁን ዘፍጥረት 1:1 ላይ ሰማያትን ፈጠረ ሲል የእግዚአብሔር ቃል ምንድን ነው ስትሉ፣ ሰማያት የመጀመሪያ ስፍራው ብቻ አይደለም። ዘፍጥረት ምዕራፍ 2 ቁጥር 1 ላይ እግዚአብሔር የሰማያትና የምድር ሰራዊቶችን ሁሉ በፈጠረ ጊዜ፣ ምን ማለት ነው? ስፍራውን ብቻ ሳይሆን በስፍራ ውስጥ ያሉ ሰራዊቶች አሉ። የተፈጠሩ ብዙ ነገሮች አሉ። በምን ውስጥ? በሰማያት ውስጥ። እስቲ የመጀመሪያው የተፈጠረው ምንድን ነው? ሰማያት። ሰማያት በሉ እስቲ። የመጀመሪያው የሚቀድመው ማን ነው? እግዚአብሔር አለ። ስለ እግዚአብሔር አውርተናል። ስፍራ የሌለው፣ ጊዜ የሌለው፣ ከጊዜ ውጭ የሆነ፣ መጀመሪያን የጀመረው፣ ግን መጀመሪያ የሚባለው ከመኖሩ በፊት የነበረ፣ ጊዜና ስፍራ የሌለው፣ በየትኛውም ዘመን ላይ ብላችሁ የማትቆጥሩት ጊዜ የሚባለው እንኳን አይደለም እግዚአብሔር። በነገራችን ላይ ይሄ መሸ ነጋ የሚባለው ነገር ሰማይና ምድር ሲፈጠሩ አልነበረም። እየሰማችሁ ነው። ሰማይና ምድር ሲፈጠሩ መሸ ነጋ የለም። አሳያችኋለሁ። አሁን ሰማይና ምድር ሲፈጠሩ የነበረው ምንድን ነው ካላችሁ፣ ሰማይ ውስጥ ብዙ ነገር ተፈጥሯል። ራሱ ሉሲፈር ሕዝቅኤል 28 ሉሲፈር የለበሰውን ልብስ ብቻ ስትመለከቱት መርግድ ነበረው፣ ሰምፔር ነበረው፣ ቶፓዚዮን ነበረው፣ አልማዝ ነበረው። የሌለ ነገር የለውም። አንተ በተፈጠርክ ጊዜ አዘጋጀሁልህ። ምን ማለት መሰለህ? በሰማይ ውስጥ እግዚአብሔር ብዙ ነገሮችን ፈጥሯል። ግን ሰማይ መሸ የሚባለው ጨለማ ስላልነበረ አልተገለጸልንም። አንደኛ ቀን፣ ሁለተኛ ቀን በሰማይ ላይ ተፈጠረ አልተባለ። በሰማይ ላይ እግዚአብሔር በብርሃን አላለም ነገሮችን ሁሉ ሲፈጥር በአንድ ጊዜ ነው የፈጠረው። እስቲ አሜን በሉ። መሸ ነጋ በሰማይ የለም። የሚገርማችሁ ነገር ምድርንም ሲፈጥራት መሸ ነጋ አይልም። ለዚህ ነው በመጀመሪያ ይልና ዘፍጥረት 1:1ን ይቋጨውና ዘፍጥረት 1:2 ላይ ግን ብርሃን ይሁን አለ፣ ብርሃንም ሆነ፣ መሸ ነጋ አንድ ቀን ይላቸዋል። ሰማይና ምድር ሲፈጠር መሸ ነጋ የለም። ሰማይና ምድር ሲፈጠር በብርሃን ዓለም ነው እግዚአብሔር የፈጠረው። እስቲ አሜን በሉ። ዘፍጥረት ምዕራፍ 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ በሚለው ቃልና ዘፍጥረት 1:2 ላይ ምድርም ባዶ ነበረች፣ ቅርጽ የለሽ ነበረች። ቅርጽ የሌለው confused የሆነ world የመጣው ለምንድን ነው? ጨለማ በጥልቁ ላይ ሰፎ ነበር ይላችሁ። ጨለማ የሚባለው ነገር ስለመጣ ምድር የምትባለው ቅርጽ የለሽ ሆነች። ምድር የምትባለው confused ሆነች። ምን ማለት መሰላችሁ? እግዚአብሔር ይህንን confusion እንዳልፈጠረው ለማወቅ ከፈለጋችሁ መጽሐፍ ቅዱሳችን ሲናገር እግዚአብሔር አምላክ የሁከት አምላክ አይደለም ይላችኋል። God is not the God of confusion ይላል። አንድ ሰው ትንቢት ሲናገር ሌላው ያዳምጥ። ለምን? እግዚአብሔር የስርዓት አምላክ ነው። ስርዓትን ነው እግዚአብሔር የፈጠረው። እግዚአብሔር ምድርን ለባዶነት አልፈጠራትም። ይሄ confusion የመጣው ለምንድን ነው ስትሉ መጽሐፍ ቅዱሳችን ሲናገር ጨለማ የሚባለው ተከሰተ ይለናል። የመጀመሪያ እግዚአብሔር በምድር ላይ ቃል ያወጣው ብርሃን ይሁን። እስቲ አሜን በሉ። የመጀመሪያ እግዚአብሔር የተናገረው ብርሃን ይሁን። ለምን ሲባል ጨለማን ተመለከተው። ለምን ሲባል ቅርጽ የሌለው ነገር፣ የተበላሸ ነገር፣ ባዶ የሆነ ነገር እግዚአብሔር ተመለከተ። ምድር የጀመረችው ጨለማ ይኸውላችሁ፣ ሌላኛውን ቃል አሳያችሁ። ዘፍጥረት ምዕራፍ 1:1 ላይ ይህንን ከተናገረ በኋላ 1:2 ላይ ቅርጽ የለሽ ባዶ ነበረች፣ ጨለማ በጥልቁ ላይ ሰፎ ነበር ይላል። ጨለማ የሚባለው በጥልቁ ላይ ሰፎ ነበር ካለ በኋላ እንደዚህ ይላችኋል። የእግዚአብሔርም ይላል። የእግዚአብሔርም ም የምትባለው ቃል እናንተ ሰዎች ብዙ ይኸውላችሁ፣ ብዙ የተወሳሰበ ነገር አይደለም ምነግራችሁ። የእግዚአብሔርም ም የምትለው ብሎ አዲሱ መደበኛ ሂዱና አንብቡት። ም ማለት ነገር ግን ማለት ነው ይላችኋል። ምን ማለት ነው? እዛ ጋር ጨለማ በጥልቁ ላይ ሰፎ ነበረ። የእግዚአብሔርም ነገር ግን እግዚአብሔር ያንን ለማጥቃት ያንን ለማጥፋት የእግዚአብሔር መንፈስ በውሃ ላይ ሰፍፎ ነበረ። ሰፎ ነበረ ማለት ልክ ዶሮ ጫጩቶቿን ለመመገብና ለመጠበቅ፣ የወለደችውን የፈለፈለችውን ለመጠበቅ፣ ለመንከባከብ፣ ለመመገብ እንደምትሰፍ እንደምትጠብቀው፣ አደጋ እንዳያስከትልባት እንደምትጠብቀው የእግዚአብሔርን መንፈስ በውኆች ላይ ሰፎ ነበር። ከዛ በኋላ እግዚአብሔር የመጀመሪያ የተናገረው ነገር ምንድን ነው ካላችሁኝ፣ እግዚአብሔርም እንደዚህ አለ፣ ብርሃን ይሁን አለ። የመጀመሪያው በዘፍጥረት ምዕራፍ 1 ላይ የምናገኘው የእግዚአብሔር ድምፅ ምንድን ነው ካላችሁ ብርሃን ይሁን። እግዚአብሔር የጀመረው ከምንድን ነው ካላችሁ ከብርሃን። ለምን? ጨለማ የሚባል ነገር ሰፎ ነበረ። ጨለማ የሚባል ነገር ገዝቶት ነበረ። ጨለማው ደግሞ ምን አመጣ? ባዶነትንና የተዘበራረቀ ቅርጽ የሌለውን ነገር አምጥቶ ነበረ። እግዚአብሔር ይህንን ተመለከተና የመጀመሪያ ቅርጽ ለመስጠት፣ የመጀመሪያ ለመሙላት ነገሮችን ሁሉ እነዚህ ስፍራዎች የተባሉት አሁን ይኸውላችሁ ሰማይ ተሞልቶ ነው የጀመረው። ጨለማ የታየው በምድር ነው፣ በሰማይ አይደለም። ስለዚህ ነው ሰማይ አንድ ቀን ሁለት ቀን የለም። በኋላም የምንገባበትም በጉ ብርሃኗ ነው። እዛ ሌሊት ቀን አያስፈልግም። ጨረቃ ብርሃን አያስፈልጋትም። ፀሐይ አያስፈልጋትም። ለምን? እግዚአብሔር ራሷ ክብሯ ነው፣ ያበራላታል፣ በጉ ያበራላታል። ምንገባው ወደዛ ነው። ወደዛ ግን እስከምንገባ ድረስ የምናልፍበት ምድር ላይ ጨለማ የሚባል ወድቆ ስለነበረ፣ አሁንም ጨለማ ስላለ፣ የዚህ ዓለም ገዢ የተባለው የጨለማው ገዢ ስላለ ሰዎች ይጨልምባቸዋል፣ ደግሞ ይነጋላቸዋል። ይሄ መሽቶ መንጋቱ ማረጋገጫ ምንድን ነው ካላችሁ፣ በህይወታችሁ በምታልፉበት ዘመን ሁሉ ይመሽባችኋል፣ በህይወት ጉዞ ደግሞ ይነጋላችኋል። መሽቶ ግን አይቀርም። ኢየሱስ ክርስቶስ ጌታ ነው። ይኸውላችሁ ከዛ በኋላ ላይ መጽሐፍ ቅዱሳችን ሲነግረን እንደሚል ተመልከቱት። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። ብርሃንም ሆነ። እግዚአብሔርም ብርሃኑን ከጨለማ ለየው። መሸ፣ ነጋ፣ አንድ ቀን። አሜን። ምን ማለት መሰላችሁ? እግዚአብሔር የመጀመሪያ ያደረገው ነገር ስፍራን ከፈጠረ በኋላ፣ ሰማይ የሚባለውን ስፍራ ከፈጠረ በኋላ የሰማይን ሰራዊት ሞላበት። ምድርን ከፈጠረ በኋላ ግን ጨለማው ስለወደቀ አልሞላም ነበረ። እግዚአብሔር አሁን ምድር ላይ የተፈጠረውን chaos፣ የተፈጠረውን ቀውስ ለማስወገድ የመጀመሪያ ድምፁን ብርሃን ይሁን ብሎ ተናገረና ብርሃን ሲሆን እግዚአብሔር አሁን ተመለከተው፣ ብርሃንን ከጨለማው ለየው። እስቲ አሜን በሉ። ይሄ በህይወታችን ዘመን ሙሉ የሚከተለን ነገር። ከዛስ በኋላ እግዚአብሔርም ሌሊቱን ጨለማውን ሌሊት ብሎ ጠራው፣ ቀኑን ምንድነው? ጠዋቱን ደግሞ ብርሃኑን ደግሞ ቀን ብሎ ጠራው። ብርሃን ማለት ቀን ማለት ነው ብያችኋለሁ። ሳምንት የእግዚአብሔር ሰው ቶም ባለፈው ሳምንት ላይ የነገረን ነገር አለ። ይሄ የፊታችን ዓመት አዲሱ ዓመት የብርሃን ዓመት ነው። እስቲ አሜን። እኔ ለዚህ እኮ ነው ይሄ ውስጤ የገባው ቆይቷል፣ ግን መንፈስ ቅዱስ አንድ ስለሆነ አሜን ድምፁን ማሰማት ለእኔና ለእናንተ ብርሃን ሊያወጣልን ስለፈለገ ወደ ጨለማ አይደለም ጉዟችን፣ ጉዟችን ወደ ብርሃን። የጻድቅ ሰው መንገድ እንደ ንጋት ብርሃን ነው። ሙሉ ቀን እስከሚሆን ድረስ እየጨመረ እየጨመረ ይቀራል። የኛ ህይወት የጀመርነው ምናልባት ከጨለማ ነው። በነገራችን ላይ እኔና እናንተ ሁላችንም የወጣነው ከጨለማ ነው፣ ግን የገባነው ብርሃን ውስጥ ነው። ጉዟችን ደግሞ ወደ ደመቀ ብርሃን ነው። ጨለማ ወደ ሌለበት እንገባለን። ሃሌሉያ። ሁለተኛ ቆሮንቶስ ምዕራፍ 4 ላይ ከቁጥር 4 ጀምሮ ስትመለከቱት እንደዚህ ይላል፣ ላንብላችሁ። ሃሌሉያ። ቅርጽ የሌለው ህይወት ዛሬም ይስተካከላል። ኢየሱስ ጌታ ነው። ሁለተኛ ቆሮንቶስ ምዕራፍ 4 እንደዚህ ይላል፣ ቁጥር 4 ላይ ወንጌላችን የተከደነ ቢሆን እንኳን የተከደነው ለሚጠፉት ነው። የእግዚአብሔር አምሳል የሆነውን፣ እስቲ የእግዚአብሔር አምሳል በሉ። የእግዚአብሔር አምሳል ማን ነው? ክርስቶስ ኢየሱስ ነው። ክርስቶስ በሉ እስቲ። የእግዚአብሔር አምሳል በሉ ክርስቶስ። የእግዚአብሔር አምሳል የሆነውን የክርስቶስ የክብሩ ወንጌል ብርሃን እንዳያዩ የዚህ ዓለም አምላክ የማያምኑትን ሰዎች ልቦና አሳውሯል። የዚህ ዓለም አምላክ አለ። አሁን የዚህ ዓለም አምላክ ምን ያደርጋል ካላችሁኝ፣ የእግዚአብሔር አምሳል የሆነውን የክርስቶስን የክብሩን ወንጌል ብርሃን እንዳያበራላቸው አሳውሯቸዋል። ወዳጆቼ፣ የኔና የእናንተ ቤተ ዘመዶች፣ ጓደኞቻችን፣ የምናውቃቸው የስራ ባልደረቦቻችን ለምንድን ነው ይሄ ብርሃን ያልበራላቸው ካላችሁኝ፣ ይሄ ብርሃን እንዳይበራላቸው ሰይጣን አሳውሯቸዋል። አንድ ቁልፍ ልንገራችሁ። ሰይጣን ያሳወረውን በእናንተ እውቀት ልትከፍቱት አትችሉ። ሰይጣን ያሳወረውን የመጀመሪያ ልታደርጉ የምትችሉት እናንተ የምታስሩት የታሰረ፣ የምትፈቱት የተፈታ ስለሆነ የመጀመሪያው ከሰይጣን እስራት መፍታት አለ። እስቲ አሜን በሉ። በሚቀጥለው ዓመት ላይ ብዙ ቤተሰቦቻችን ከዚህ ከጨለመው ከዚህ ዓለም ገዢ እስራት እየተፈቱ ወደ ቤተ ክርስቲያን ይመጣሉ። ለምን ካላችሁኝ እስራቱን ከፈታን በኋላ የምናደርገው ነገር ይህን የክብሩን ወንጌል ብርሃን፣ ይሄ የክብሩ ወንጌል ብርሃን ምንድን ነው የሚያደርገው ካላችሁኝ፣ የመጀመሪያ የሚያደርገው በሰዎች ውስጥ የተቀመጠውን ጨለማ ነው የሚገፈው። ያ በዘፍጥረት 1:1 ላይ፣ በዘፍጥረት 1:2 ላይ የተከሰተው ብርሃን ዛሬም የሚሰራው ያ ብርሃን፣ ያ ብርሃን ኢየሱስ ክርስቶስ ነበረ። ብርሃንም በጨለማ ላይ ያበራ ነበረ፣ ጨለማውም አላሸነፈውም ነበረ ነው የሚለው። ያ ብርሃን ወደ ምድር የመጣው ኢየሱስ ክርስቶስ ጨለማን ሊገፍ እንደመጣ፣ የዛን ጊዜ በዘፍጥረት ደግሞ የተበላሸውን፣ ቅርጽ የሌለውን፣ ባዶ የሆነውን እንደገፈፈ ሁሉ ዛሬም ክርስቶስ ኢየሱስ በሰዎች ሕይወት ውስጥ የተቀመጠን ጨለማ፣ ባዶነት፣ ቅርጽ የለሽነትን እየገፈፈ በክብር በመንፈስ ቅዱስ በቃሉ በእሳት ይሞላዋል። የዛ ጊዜ እንደሞላው ዛሬም ይሞላዋል። የዛን ጊዜ ቅርጽ እንደሰጠው ዛሬም ቅርጽ ይሰጠዋል። የዚህ ዓለም አምላክ ግን የማያምኑትን ልቦና አሳወረ፣ አጨለመ። በነገራችን ላይ ጨለማ ትርጉሙ ምን ማለት ነው? Ignorance ማለት ነው፣ አለማወቅ። የመጀመሪያው ነገር መጽሐፍ ቅዱሳችን ሲነግረን ይሄ የክብሩ ወንጌል ብርሃን የሚለውን ቁጥር 6 ላይ ምን እንደሚለው ተመልከቱት። ሃሌሉያ። ቁጥር 5 እንደዚህ፣ እኛ የምንሰብከው ክርስቶስ ኢየሱስ ጌታ እንደሆነ እንጂ ራሳችንን አንሰብክም ይላል። ይሄ ነው ብርሃን። ይሄ ነው በጨለማው ላይ የበራው ብርሃን። ኢየሱስ። እኛ የምንሰብከው እሱን ነው። ይሄ የክብሩ ወንጌል ብርሃን የተባለው ኢየሱስ ክርስቶስ ጌታ እንደሆነ መናገር፣ እሱን ነው የምንሰብከው እንጂ ራሳችንን አይደለም። እኛም ራሳችንን ስለ ኢየሱስ ስንል የእናንተ አገልጋዮች ሆነናል። በክርስቶስ ፊት፣ ቁጥር 6 ላይ ቅድም ሳነብላችሁ ትዝ ካላችሁ የእግዚአብሔር አምሳል የሆነውን፣ የእግዚአብሔር መልክ፣ የእግዚአብሔር ምሳሌ የሆነውን ክርስቶስ ኢየሱስን፣ የእሱን ወንጌል ብርሃን እንዳለው አሁን እዚህ ጋር ደግሞ ቁጥር 6 ላይ ይመጣና ምን ይላል መሰላችሁ? በክርስቶስ ፊት የእግዚአብሔር አምሳል የሚለው ማንን ነው? ክርስቶስን ነው። በክርስቶስ ፊት እግዚአብሔር የክብሩን እውቀት ብርሃን፣ እስቲ እውቀት በሉ። ሲጀምር ምን ያለው እንደሆነ ትዝ ይላችኋል። የክብሩ ወንጌል ብርሃን ያለው አሁን ይመጣል። የክብሩ እውቀት ብርሃን። እስቲ አሜን በሉ። ይሄ ወንጌል እውቀት ነው። ይሄ እውቀት ብርሃን ነው። እስቲ አሜን በሉ። ይሄ ብርሃን ደግሞ የክርስቶስ ፊት ነው ይላል። ይሄ ፊቱን ሲያበራልህ ነው አንተ ከጨለማው የወጣኸው። የክርስቶስን ፊት አይተን ነው እኛ አሁን የተከተልነው። ያ ፊቱ ነው ብርሃኑ። ያ ፊቱ ነው ጨለማውን የገፈፈልን። ያ ፊት ነው ዛሬ የወንጌል ብርሃን፣ የወንጌል ክብር ገባን የምንለው። እስቲ አሜን በሉ። እንዴት የተከበራችሁ ሰዎች ናችሁ! የገባችሁ እውቀት እኮ ማንም ሰው ተምሮ የሚያገኘው እውቀት አይደለም እኮ። ይሄ እኮ ከሰማይ ብርሃን መጥቶላችሁ የገባችሁ። ትዝ ይላችኋል አይደለ? ጳውሎስ እኮ ማለት ገና በ13 ዓመቱ ገና ልጅ እያለ ይህንን መንገድ አለ ከልጅነት ጀምሮ ተከተልኳል። ደግሞ የተከተልኩት እኮ በገማልያ እግር ስር ቁጭ ብዬ ነው። ገማልያ እኮ ማለት ምዕራፍ 5 ላይ ሐዋርያ ሥራ ላይ ስትመለከቱ በሰዎች ሁሉ ፊት የተከበረ አንድ ገማልያ የሚባል ሰው ነበረ ይላችኋል። እሱ እኮ ነው እናንተ ሰዎች የምታደርጉትን ተጠንቀቁ፣ ምናልባት ከእግዚአብሔር ጋር ስትጣሉ እንዳትገኙ ሲል ሁሉም ሰሙት። ይሄ የተከበረ ሰው ጋር ቁጭ ብሎ ሕግን የተማረ ሰው መጣና መጽሐፍ ቅዱሳችን ሲናገር በደማስቆ መንገድ ላይ ድንገት በቀትርም ላይ እኩለ ቀን ላይ ፀሐይ ወጥቶ እያለ የደመቀ ብርሃን እያለ ከሰማይ ብርሃን ወደቀ። ይሄኛውን የፀሐዩን ብርሃን የሚሽር፣ የማውቀውን እውቀት የሚሽር፣ ሕግን የሚሽር፣ እስከ ዛሬ የገማልያን ትምህርት የሚሽር እውቀት መጣና በራልኝ። ማነህ አንተ ስለው የምታሳድደኝ የናዝሬቱ ኢየሱስ ነው አለ። ይሄ ነው የክብር እውቀት ማለት። ይሄ ለዚህ ለተገለጠልኝ ራእይ እምቢ ማለት አልችልም። የገባኝ አንድ ብርሃን አለ። የወደቀብኝ ብርሃን አለ። ይሄ ብርሃን ጨለማዬን ገፎታል። ይሄ ብርሃን ከሕግ ውጭ አድርጎኛል። ይሄ ብርሃን በጸጋ እንድኖር አድርጎኛል። የምናገረው ስለዚህ ብርሃን ነው።
ሃሌሉያ። ስለዚህ አለ ይህንን ለመመስከር ገና በነገስታት ፊት ትቆማለህ ብሎኛል። ስለዚህ ብርሃን ለማውራት ነው እግዚአብሔር የጠራኝ፣ የተቀባሁት፣ የተመረጥኩት ስለ ብርሃን ላወራላችሁ ነው። ከጨለማ ካላችሁበት እስራት ካላችሁበት አለማወቅ ለማንሳት ነው። እግዚአብሔር ያለማወቅን ወራት ወሰደው። እስቲ አሜን በሉ። አዋቂውን፣ ፈሪሳዊውን፣ ሕግ የሚያውቀውን ከልጅነቱ ይህን እኮ ሲናገር ታውቃላችሁ አይደል? መጽሐፍ ቅዱሳችን ሲናገር ሁላችንም እንደምናውቀው እስጢፋኖስ በሚወገርበት ጊዜ በአንድ ወጣት ወይም ምንድን ነው የሚለው ጎረምሳ ጎልማሳ እግር አጠገብ ልብሳቸውን አኖሩ። ምን ማለት መሰላችሁ? ይሄ ሰውዬ ማለት በዚህ ጊዜ የደረሰ ወጣት ነው፣ የተከበረ ሰው ነው። ይሄ ምስክሮች ማለት በዘዳግም ላይ እንደምታውቁት በድንጋይ ተወግሮ የሚሞት ሰው የመጀመሪያ ምስክሮች ድንጋይ ይወረውሩና ምስክር ይሆናል። የመጀመሪያው መቺ ምስክር ነው። እነዚህ ምስክሮች ራሱ የሚያከብሩት ሰው ነው ጳውሎስ። እነሱ መጥተው ምስክር መሆናቸውን ለማረጋገጥ ልብሳቸውን አውልቀው የመጀመሪያ ወርውረው እስጢፋኖስ ላይ ልብሳቸውን አውልቀው እሱ ጋር ነው ያስቀመጡት። የተከበረ ሰው ነው። አለቆች የሚባሉ በዛ ጊዜ ላይ የነበሩ ፈሪሳውያን የሚልኩት ሰው ነው። ከእነሱ ትእዛዝ ተቀብሎ ብዙዎችን ቅዱሳንን ለማሰር እንዲሳደቡ ለማድረግ የወጣ ሰው ነው። በጨለማ ታውሮ የነበረ ሰው ነው። ድንገት ግን በቀትር ላይ በደማስቆ መንገድ ላይ አሁንም ሊያሳድዳቸው ክርስቲያኖችን በወጣበት መንገድ ላይ ብርሃን ከሰማይ መጣ። ወዳጆች፣ ያ ብርሃን እኮ ነው እኛ ውስጥ ገባ። እስቲ አሜን በሉ። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። ከዛ በኋላ ለሚያገኘው ሁሉ ስለዚህ ብርሃን ይነግራቸዋል። ለሚያገኘው ሁሉ በደማስቆ መንገድ ላይ የተገለጠልኝ ብርሃን አለ። እሱ ያ ብርሃን የማውቀውን እውቀት ሁሉ ሻረ። ከልጅነቴ ጀምሮ 30 ዓመቱ ይሆናል አሁን ልክ ኢየሱስ ክርስቶስ በደማስቆ ሲገለጥለት ከልጅነቴ ጀምሮ ስከተለው የነበረው ላለፉት 17 ዓመታት ሳሳድገው የነበረውን ትምህርት ሁሉ ሻረው። ዛሬ ይኸውላችሁ በቤታችሁ ላይ በምታውቋቸው ሰዎች ላይ እስከ ዛሬ ያካበቱትን እውቀት የሚሽር ብርሃን በእናንተ ውስጥ ይገለጣል። ይሄ ነው የወንጌሉ እውቀት የተባለ፣ ይሄ ነው የክብሩ ወንጌል የተባለ። ምንድን ነው እሱ ካለ ብርሃን፣ ብርሃን በሉ እስቲ። ሌላ ብርሃን አይደለም። ሲነግረን ይሄ ብርሃን የት የነበረው ነው? ዘፍጥረት ምዕራፍ 1 ላይ ቁጥር 2 ላይ እግዚአብሔር ጨለማውን የገፈፈበት ብርሃን፣ ያ ብርሃን ነው አሁን የተገለጠው። ተመልከቱት ቁጥር 6 እንደዚህ ይላል፣ በጨለማ ብርሃን ይብራ ያለው እግዚአብሔር ብርሃኑን በልባችን አብርቶልናል። በጨለማ በዛ ጊዜ ምድርን ቅርጽ የለሽና ባዶ ባደረጋት ጥልቁ ላይ ሰፎ የነበረው ያ ጨለማ ያንን mess እንደፈጠረ ሁሉ የሰዎችም ሕይወት ተበላሽቷል። የሰዎች ሕይወት ተንኮታክቷል። የሰዎች ሕይወት ሙሉ ለሙሉ ጠፍቷል። ግን አንድ ነገር እናውቃለን። በጨለማው ላይ ብርሃን ይብራ ያለው እግዚአብሔር በእኛ በልባችን ላይ ብርሃኑን አብርቷል። አሁን ይኸውላችሁ ነግራችኋለሁ። ያንን ምድር ባዶ የነበረውን ምድር ብርሃን ካበራ በኋላ ቀጥሎ የሚናገረው ነገር መሙላት ጀመረ። እስቲ አሜን በሉ። መለየት ጀመረ። ውሃውን መለየት ጀመረ። ውሃውን ከውሃ የሚለይ ጠፍር ይሁን አለ። ይሄ ጠፍር ማለት ምን ማለት መሰላችሁ? ከምድር በላይ ያሉት ውሆችና ከምድር በታች ያሉትን ውሆች የለየ ቅርጽ የሌለውን ያ ጨለማውን ያበላሸው ማሳመር ጀመረ። ከዛ የውሃው ማከማቻ ባህር ብሎ ጠራው ይላል። እስቲ አሜን በሉ። ጠፍሩንም ሰማይ ብሎ ጠራው። ዛሬ ቅርጽ የሌለውን ነገር ቅርጽ የሚሰጥ የወንጌል ብርሃን በእኛ መካከል ያበራል። ሃሌሉያ። ከዛ በኋላ መጽሐፍ ቅዱሳችን ሲናገር ምድር እጽዋት ታብቅል አለ። ያቺ ባዶ የነበረችው ቅርጽ የሌላት ቅርጽ መያዝ ጀመረች። ምድር እጽዋትን ማብቀል ጀመረች። ከዛ መጽሐፍ ቅዱሳችን ሲናገር እግዚአብሔር ደግሞ በላይ በሰማይ ላይ እንዲያበሩ ፀሐይን፣ ጨረቃን፣ ከዋክብቶችን አደረገ። በቀን እንዲሰለጥን ፀሐይን፣ በሌሊት ደግሞ ከዋክብትና ጨረቃን እንዲሰለጥኑ አደረጋቸው። ማስዋብ ጀመረ፣ መስራት ጀመረ፣ ማበጃጀት ጀመረ። ምዕራፍ 5 ላይ ባዶ የነበረውን ውሃ እግዚአብሔር በሚንቀሳቀሱ ሕያዋን ፍጥረታት ሞላው። ምዕራፍ 6 ላይ በመጽሐፍ ቅዱሳችን ሲናገር ቁጥር 6 ላይ ወይም ቀን 6 ላይ ምን አደረገ? ምድርንም ሕያዋን ተንቀሳቃሾችን እንደ ወገኑ ታውጣ አለ። ምድርም አወጣች። እስቲ አሜን በል። መሙላት ጀመረ እግዚአብሔር። ለምን? ከብርሃን ነው የጀመረው። ወዳጄ እነግርሃለሁ፣ ብርሃን ከበራልህ የማይሞላ ህይወት የለም። ጎዶሎ የምትሉት ህይወት አይኖራችሁ። ለምን? በብርሃን ነው የጀመረው የእናንተ ህይወት። ሃሌሉያ።